ከሰንበት ትምህርት ቤት እስከ ሀገር ፍቅር ቲያትር ያለውን የህይወት ልምዱን ያካፍለናል። የመድረክና የፊልም ተዋናይ፣ አዘጋጅ፣ ጸሐፌ ተውኔትና ዳይሬክተር ተወዳጁና ታዋቂው ወጣት አርቲስት ተስፉ ብርሃኔ ከኛ ጋር ቆይታ እንድታደርጉ መጋብዛችሁ ዝግጅቱን አጠናቅሬ የማቀርብላችሁ ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታም። ተወልዶ ያደገው አዲስ አበባ ተክለ ሃይማኖት ሰፈር ነው። በሕፃንነቱ ወደ ንግድና ሌሎች ነገሮች እንዳያዘነብል ወላጆቹ ሰፈር ቀይረው እንዲማር አድርገውታል። በመንፈሳዊ ሕይወት ተኮትኩቶ እንዲያድግም እዚያው ተክለ ሃይማኖት ቤተ ክርስቲያን አስገብተውታል። በአሁኑ ሰዓት ደግሞ ዩኒቨርሲቲ ገብቶ በሕግ ትምህርት የዘንድሮ ተመራቂ ነው አርቲስት ተስፉ ብርሃኔ።
ለቤተሰብ የመጀመሪያ ልጅ ነኝና ቤተሰብ እንትን ማድረግ ይፈልግ ነበር። ምንድን ነው እኔን ከዛ ካለው የንግድና የአንዳንዱ ርክቦች ለማራቅ በሚል ብዙ ይጠነቀቁ ነበረ። ከዛ የመጀመሪያው እርምጃው ትምህርት ቤት ማራቅ ነው። ከዛ ሁለተኛው ደግሞ እኔን ልክ ከፊት ለፊታችን የሚገኘው ደብረ አሚን ተክለ ሃይማኖት የሚባል ቤተክርስቲያን ውስጥ ሰንበት ትምህርት ቤት አለ። ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር የሚባል እዛ የማስገባት ነበርና ለዛ ሰንበት ትምህርት ቤት ተሰጠው። ምናልባት ነፍስ ሳውቅ ራሴን ያወቅኩት ራሴን ያገኘሁበት ቦታ እዛ ነው፣ ሰንበት ትምህርት ቤት ነው። እና እዛ ሰንበት ትምህርት ቤት ውስጥ በምትማርበት ጊዜ የተለያዩ ፕሮግራሞች አሉ። መጽሐፍ ቅዱስ ወጥቶ የማንበብ፣ በህብረት የመዘመር፣ ጥቅሶችን የመናገር፣ እንደዚህ የሆነ ራስህን በቋንቋም በምንም የመግለጽ፣ ራስህን በተመልካች ፊት የመግለጽ ነገሮች ነበሩ እና ከዛ ውስጥ አንደኛው ነገር የሳበኝ ነገር ድራማ ነበር። እና ድራማው ደግሞ ምንድነው? ትልልቆች አሉ። እኛ ህፃናት ክፍል ነን። ማዕከላዊ የሚባል አለ፣ ወጣት ክፍል የሚባል አለ፣ ከዛ በኋላ ደግሞ ወላጅ ኮሚቴ የሚባል አለ። እንደየደረጃው የሚሰሩ ቲያትሮች ናቸው። ግን ብዙ ትኩረት የሚያገኙ የነበረው ወጣቶቹ የሚሰሩት ነው። እና እነዚያ የሚሰሩት የመድረክ ቲያትሮች የመጽሐፍ ቅዱስ ታሪኮች ናቸው፣ አስተማሪዎች ናቸው። በጣም ልቤን ይመስጡት ነበር። ከዛ በኋላ ያው የኛ የህፃናቶቹ በሚደርስበት ጊዜ ግን አንደኛው ሰሪ እኔ ነበር። ስለዚህ ጅምሬም እኔም ያለው እዛ ደብረ አሚን የሚገኘው ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ነው።
አርቲስት ተስፉ ብርሃኔ ገና የዘጠነኛ ክፍል ተማሪ እያለ ነው ወደ ፕሮፌሽናል የመድረክ ተዋናይነት የተሸጋገረው።
ከዛ በኋላ ይሄ ነገር እያደገ እያደገ ቆይቶ ቤተክርስቲያን ውስጥ መስራት ውጪ እንዳትሰራ ግዴታ ይጣልብሃል። እነዚህ ዓለማዊ play ዎች ላይ መሳተፍ ከመንፈሳዊ ህይወት ውስጥ ያስወጣል የሚል አቋም ስለነበራቸው ክልክል ነበርና እንደምንም ተደብቄ የሰራሁት high school ነው። High school ስሰራ ያዩኝ ሰዎች ናቸው ወደ ተስፋዬ አበበ የኪነ ጥበብ ማደራጃ ይዘውኝ የሄዱት። ይዘውኝ የሄዱ 14 ነበር በወቅቱ ከነበር ነው 14። ከ14ቱ ሁለት ሰው አለፈ። ከሁለቱ እኔ ነበርኩ ያለፍኩት፣ አንደኛው ማለት ነው። ፈታኞቼ እነ ቴዎድሮስ ተስፋዬ፣ መለሰ ወልዱ፣ ሄለን የምትባል፣ ብርሃኑ የሚባል፣ ራሳቸው ጋሽ ተስፋዬም ነበሩ። እነዚህ ነበሩ። ከዛ በኋላ እንደዚህ እያለ ነው። የሚገርምህ በዚህ አጋጣሚ እዛ የተፈተንኩትን ፈተና ቲያትር ቤት ለመቀጠር አልተፈተንኩትም። በጣም ከባድ ነበር። ከዛ በኋላ ነው እንግዲህ ወደ በዛች እድሜ በዘጠነኛው ክፍል ላይ ያለውኝ ነው አንድ play እዚህ አምጥተን አስገመገምን። ሀገር ፍቅር ቲያትር፣ አሁን ያለንበት ሀገር ፍቅር ቲያትር፣ የኔና የሀገር ፍቅር ቲያትር እንትኑም ቁርኝቱ የሚጀምረው እዚህ ጋር ነው። እና በህይወቴ በጣም የተደነቅኩባቸው በቴሌቪዥን ማስታወቂያ አያቸው የነበሩ ሰዎች ጋር መሀል ውስጥ ገባሁኝ፣ ክበብ ውስጥ ማለት ነው። ቅድም እኔ እናንተ የነበርንበት እዛ በቃ በጣም ግራ ነው የገባኝ። ተገመገመ፣ play ኡ ተገመገመ፣ አለፈ። ህይወት በየፈርጁ ይባላል። የመጀመሪያው professional መድረክ የሰራሁት ማለት ነው። የዛን ጊዜ በጣም treat የሚያደርገን አሁን ካናዳ ነው ያለው አበበ አዲስ ይባላል። እንዴት አይነት ጥሩ ሰው ነው በሰር መሰለ። ከ high school ስንመጣ ማለት bag ምናምን ይዛ አይደል የምትመጣው፣ ትልቅ ሳምቡሳ ነበር ከሚሪንዳ ጋር ይሰጠን ነበር፣ ይሰጠኝ ነበር። በጣም ነው የምወደው። በዚህ አጋጣሚ ላመሰግነው ፈልጋለሁ። ከዛ በኋላ ልክ ይሄኛው play እየታየ ወዲያው ይብላኝላት የሚባል የቤንጃሚን መሉሲ ታሪክ፣ የ South Africa ው የነጻነት ታጋይ ግርማ አንቻሎ ነበር የተረጎሙት። ተስፋ አበበ አዘጋጅቶት እሱን ደግሞ መዘጋጃ ቤት ማሳየት ጀመር። እያየሁ ነው እድሌ። በሳምንት ገና የ high school ተማሪ ሆኜ ሁለት ቲያትር ሰራ ነበር። ከዛ በኋላ እያለ እነ ሸፍጥ ምናምን የሚባሉ ቲያትሮች መጡ። እዛው ጋር እያለሁኝ በዛው process ነው ህጻናት ቲያትር የተቀጠርኩት።
4 ኪሎ በሚገኘው የሕፃናትና ወጣቶች ቲያትር ቤት ለ5 ዓመታት ያህል አገልግሏል አርቲስት ተስፉ ብርሃኔ።
ያኔ የሕይወት ልምዱ እንዲህ አካፈለን።
በህፃናትና ወጣቶች ቲያትር በጣም በቃ ደስ የሚል ጊዜ ነው ያሳለፍኩት። በጣም በህይወቴ በቃ ደስተኛ ከሆንኩባቸው ስፍራዎች አንደኛው እሱ ነው። የሆነ መደበኛ በቃ የ24 ሰዓት ሰራተኛ መሆኔን ያወጅኩበት ቦታ ነው። ተዋናይ የሚል መታወቂያ የተሰጠኝ ቦታ ነው። ደሞዝ እንደዚህ ደሞዝ የሚባል legal ነገር ፍርም አድርገህ ምናምን ወር ቆጥረህ አንድ ቀን በመቅረትህ የምትቀጣበት ምናምን የሆነ ብቻ formal ነገር ውስጥ የገባሁበት ነገር ነው። የተወሰኑ የ puppet ና የህፃናት ቲያትር አመደራረኮች፣ አዘገጃጀቶች፣ አጻጻፎችን ተምረን ኮርስ ሰጥተውን ነው የገባነው እና በጣም ወርቅ ጊዜ ነበር። በጣም በጣም ብዙም ደግሞ እንደዚህ አሁን አፌን ሞልቼ የምናገርባቸው ለሀገር የሚጠቅሙ ብዙ ነገሮችን እዛ ሰርተናል። እነዚህ ጸረ ስድስት የሚባሉ ክትባቶች ታስታውሳቸዋል? ጸረ ስድስት የሚባለውን ክትባት በአዋሳ፣ በደቡብ፣ በኦሮሚያ እስከ ሄደን ሁሉ ቀስቅሰናል። በዩኒሴፍ እንትን አጋዥነት ነው የምንሰራቸው play ዎች መደበኛ play ዎች አሉ። እነዚህ TFD ላቸው Theatre for Development የምትላቸው እነዚህ አሳታፊ አሳታፊ የሆኑ ቲያትሮች ናቸውና በደንብ ሜዳ ላይ ነው የምንሰራውና በጣም በጣም ደስ በሚል ሁኔታ ሰርተን እንገባ ነበር። ጄኔሬተር እየጮኸብህ ሰው ሜዳ ላይ ሆኖ እያሳተፍን እየመለሰ የራሱን ችግር ስለ ክትባቶቹ ያለው ስለ ኩፍኝ፣ ስለ ተቅማጥ ምናምን የሚመጡትን ነገሮች አስተምረን የሚገርም በሌላ አመት በሁለተኛው አመት ምናምን በሌላ ፕሮጀክት ስንሄድ የምስጋና ሰርቲፊኬት ሁሉ እንቀበል ነበር። የክትባት ደረጃው ከደረሰ ከእኛ ከመምጣታችን በፊትና ከመጣም በኋላ ያለው ልዩነት በትክክል ታይቶ ይሰጥተውናል ሰርቲፊኬት። በጣም ትዝ የሚለኝ እና እነዚህ ህፃናት ቲያትር ላይ በዚህ በገጠሩ እንደነሱ ሰርተናል።
ከሕፃንነቱ ጀምሮ የተቆራኘውን የቲያትር ጥበብ በንባብና በልምድ እያዳበረው የመጣው አርቲስት ተስፉ ብርሃኔ ላለፉት 13 ዓመታት በአገር ፍቅር ቲያትር በተለያዩ የጥበብ ሙያዎች አገልግሏል፣ በማገልገል ላይም ይገኛል። ከመድረክ ቲያትር ውጪም በአጫጭርና ተከታታይ የቴሌቪዥንና የስክሪን ፊልሞች በመሪ ተዋናይነትና በተለያዩ የሙያው ዘርፎች እየሰራ ይገኛል።
ሌሎች ቲያትር ቤት የመሄድ አጋጣሚ ነበረኝ ከሀገር ፍቅር በተሻለ ማለት ነው። ግን የመጀመሪያና የመጨረሻ ምርጫዬ ሀገር ፍቅር ነበር እና ያንን ለማሳካት ነው ወደዚህ የመጣሁት። እዚህም ከመጣሁ በኋላ በጣም ደስተኛ ነኝ። በዚህ መካከለኛ በሆነው የኪነ ጥበብ ጉዞዬ ውስጥ almost ወደ 43 የሆኑ የመድረክ ተውኔቶችን ከህፃናት ቲያትር ጨምሮ ሰርቻለሁ። የሙሉ ጊዜ ተውኔቶችን ማለት ነው። አንድ የሙሉ ጊዜ ተውኔት ማለት እሁድ የሚታይ ሰማያዊ አይን የሚባል እሱን በቅርብ ጊዜ ነው የወረደው። እሱን አዘጋጅቻለሁኝ። ወደ ሁለት musical ድራማዎች ላይ musical ድራማዎች ላይ እነሱ ላይ ተሳትፌያለሁ። ማለት በ directing ከተሻለ ወርቁ ጋር ሆነን አዘጋጅተናል። ፎርፌና እንትን የሚል የቆሰሉ ምሽጎች። ከዛ ላይ አጫጭር ድራማዎችን ራሴም ጽፌ እንደገናም ደግሞ እነዚህ ለበዓል የሚቀርቡ short play ዎች አሉ፣ እነሱን አዘጋጅቻለሁ። ከዛ ውጭ ደግሞ ያው ፊልሞች አሁን ቁጥራቸው በዛ ለመሰለኝ ወደ 20 ምናምን ደረሱ። እነሱ አሉ ማለት አስክሬኑ እዚህ ፊት ለፊት ስላየሁት እኮ ነው። አስክሬኑ፣ አፍሮኒዝም፣ እንዲህ ሊጠፋ፣ ሃኒሙን እና አባይ versus ቬጋስ ብዙ ናቸው። እና ሄሎ ኢትዮጵያ አሁን ቅርብ ጊዜ የተለቀቁ ምናምን አሉ፣ እነሱ ናቸው። የፈጣሪ ያለ ከወንድሜ ከሚለውን ብርሃኔ ጋር የሰራሁት ነው። እነዚህ ደግሞ የመድረክ ቲያትሮች ደግሞ የቬኑሱ ነጋዴ፣ መዳኛ፣ አስክሬኑ፣ ሰማያዊ አይን፣ የስለት ልጅ፣ ስንብት፣ አሉ፣ የበዓል እንግዶች፣ አሁን ያሉት የጉድ ቀን፣ የቴሌቪዥን ተከታታይ ድራማ ከዚህ በፊት የበደል ጣር የሚል ነበረ። የሆነ የመጀመሪያው በቃ ይሄ ጉራ ምናምን የሰራንበት የለም የሆነ 8 ሰዓት ነው የሚተላለፈውና በየእንትን እየሄድክ የምትቆምበት በየሻይ ቤት ምናምን እሱ ነበር። እሱ 4 ክፍል ነው የሄደው። በቃ እሱ በጣም አስደስቶኝ ነበር ማለት ይዘ የመጀመሪያ ጊዜ በራስህን ማየት ምናምን። ከዛ በኋላ ያው ደገምገም ማድረግን እዚህ ክልል 14ም የራሱን እንትን ከፈተ፣ ምንድነው ቴሌቪዥን ጣቢያ ከፈተና መስኮት የሚባል በትወናውም በኋላም ደግሞ መጻፍም ጀመርን። በኋላ ደግሞ ነብዩ የሚባል አሪፍ ዳይሬክተር ነበር፣ እዛ directing ሁሉ ይሰጠን ነበር፣ አምኖ ካሜራ ማለት ነው። እሱ መስራት ጀመርን። እሱ ላይ በጣም ብዙ ነገሮች ነበሩ። የመጀመሪያው ገመና ላይ አንድ 5 part ተጫውቻለሁ። ገመና 2 ላይ አንድ ወደ 25 ምናምን ክፍል ተጫውቻለሁ። ከዛ በኋላ ደግሞ አሁን ያለው ዳና ላይ ያው በመሪ ተዋናይነት እየተጫወትኩ ነው። አሁን ምንም ነገር መስማት አልፈልግም። በቃ መድኃኒቱን ውሰጂ፣ dialysis ኡንም መቀጠል አለብሽ። ያው ዛሬ ውልና ማስረጃ ሄደን እኔ በፈቃደኝነት ኩላሊቱን እንደምሰጥሽ አንቺ ደግሞ ለመቀበል እንደተስማማሽ ውል እንፈራረማለን። ምንም ነገር መስማት አልፈልግም። እስከ ዛሬ አንቺ በፈለግሽው ሁሉም ነገር ሆኗል። ትውልዴ፣ ማንነቴ አንቺ በፈለግሽው ሲሄድ ኖሯል።
ከሳተላይት ዲሽ መስፋፋት እንዲሁም በሲዲና በመድረክ የሚታዩ ፊልሞች መብዛት የመድረክ ቲያትር የተቀዛቀዘበት ሁኔታ እንደነበር ብዙ ተዋንያን በምሬት ሲገልጹ ይደመጣል። አርቲስት ተስፉ ብርሃኔ የግሉን ምልከታ እንዲህ አካፍሎናል።
የሆኑ አሁን እኔ ባለኝ እንኳን የአስራ ምናምን ዓመት experience የሆኑ ውጣ ውረድ ታያለህ። አንድ ወቅት ላይ አሁን ቀለጠው መንደር ምናምን በሚሰሩበት ወቅት የነበረ ሰልፍ የነበረ ፖሊስ ምናምን ታያለህ። ልክ የዛሬ 10 ዓመት ደግሞ incentive የማናገኝበት ጊዜ ነበር። ተመልካች የሚባል ነገር አልነበር። 190 ሰው እየገባ ቲያትር ማሳየት በጣም እንትን ነው የሆነ ይጎዳል፣ ይከፋል በጣም። አሁን ግን ያለው ስሜት በጣም የሚገርም ነው። የሚገርም የሚገርም ነው። በቃ አሁን ደግሞ ትርጉም አግኝቷል። ቲያትር ማለት በቃ የብቃት የማረጋገጫ፣ ተመልካችም ሆነ የብቃት ማረጋገጫ፣ ተዋናዩንም ብቃቱን ማረጋገጥበት ነው። ትንፋሹን የሚሞቀኝ እሱንም እናንተ ነው ያላችሁት ገብቷል። እሱን ለማየት የሚመጣበት ሆኗል። እንደዚህ ስትታዩ ደስ ትላላችሁ ይልሃል ካየ በኋላና አሁን ደስተኛ ነኝ። እኔ በግሌ በጣም ደስተኛ ነኝ።
የመድረክ ሕይወቱን ለጊዜው ገታ አድርገን ስለ ፍቅር ሕይወቱን እንዲያጫውተን ጠይቀነው ነበረ።
ድምፃዊት ሰብለ ግርማ ትባላለች። በተለያዩ እነዚህ single በሚባሉ ስራዎች ላይ አለችበት። የዛሬ 2 ዓመት እንደ እግዚአብሔር ፈቃድና እንደ ኪዳነ ምሕረት እርዳታ እዚሁ ሀገር ፍቅር ሜዳው ላይ በክብር ሁሉም ባለሙያዎች በተገኙበት ድምቅ ባለ ሰርግ የተጋባ ነው። ከዛ በኋላ ደግሞ ለዚህ ትዳር አሪፍ ማጣፈጫ የምትሆን አንዲት ቆንጆ ልጅ ዳግማዊት የምትባል ልጅ አሁን 1 ዓመቷ ይሆናል በ26 ጥቅምት 26 እንዴት አይነት ቆንጆ ልጅ መሰለች። እሷን እግዚአብሔር ሰጥቶናል። ከዛ ፊት ማርሴማ የምትባል ልጅ አለችኝ፣ ትንቢት የምትባል ልጅ አለችኝ እና እቺ ደግሞ ቅመም የሆነች ልጅ ደግሞ ዳግማዊት መታለች። በጣም አመሰግናታለሁ። ሚስቴ እንዴት አይነት ጥሩ ሴት መሰለች። Of course ባለሙያም ነች፣ ትወደኛለችም። በቃ የሆነ አንዳንድ ጊዜ የሆነ ከእናቴ ጋር ማውራ ሁሉ ነው የሚመስለኝና በጣም ነው የማመሰግናት፣ በጣም ነው የምወዳት።
አርቲስት ተስፉ ብርሃኔ በምርጥ ተዋናይነት ከተለያዩ ተቋማት የሜዳሊያ፣ የሰርቲፊኬትና ገንዘብ ሽልማቶችን አግኝቷል። እሱ ግን ከሁሉም በላይ የሚያስደስተውን ሽልማት
በየቀኑ ነው የምሸለመው፣ በየቀኑ ነው የምሸለመው የምልህ በየቀኑ ሰው ሲያይህ አንዳንዱ አፍ ያጣል ማለት ስሜቱን መግለጽ የማይችል ሰው አለና አይኖቹ ሲንከራተት ታያለህ። እኔ ከዚህ በላይ ምን ሽልማት አለ? የሆነ ቦታ ስትሄድ የተለየ አክብሮት፣ የተለየ መስተንግዶ የሚደረግልህ ለእኔ ሽልማቴ ነው፣ ለሙያዬ ማለት ነው። ከዛ ውጭ ደግሞ በመድረክ ተውኔቶች ላይ ሰርተህ መጨረሻ ላይ ከነ ድካም ወጥተህ እጅ የምነሳበት ቦታ አለ። እሱ ላይ ሰው ቆሞ ሲያጨበጭብ ስታይ ከዛ በላይ ሽልማት የለም።
ከአርቲስት ተስፉ ብርሃኔ ጋር የነበረን ቆይታ ጊዜ ገድቦን በዚህ ልንሰነባበት ግድ ሆነ። ለነበረን ቆይታ ተስፉን በእናንተው ስም አመስግኜ የምሰናበታችሁ ዝግጅቱን አጠናቅሬ ያቀረብኩላችሁ ዮሐንስ ገብረ እግዚአብሔር ነበርኩ። መልካም ሳምንት።